ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁኝ። እንግዲህ ሐረግ ድራማ ክፍል 14 ላይ ብዙ ነገሮች ተፈጥረዋል። እንግዲህ ናታንና ጽዮን ተፈተዋል ማለት ነው። እንኳን ደስ አላችሁ። እንግዲህ ጽዮን ወደ ቤት ስትሄድ ጥሩ ነገር አላገኘችም ነበረ። ሉሊትና ጽዮን እንግዲህ ድንገት ተፈታ ወደ ቤት ስትገባ ተቃቅፈው ስታያቸው የመሰላት በቃ ጥሩ ሆነዋል ምናምን፣ በእኔ መታሰር በጣም ደስተኛ ናቸው ምናምን እንደዛ ነው ያሰበችው። ነገር ግን ቤዛ ለእሷ ብላ ለጽዮን ብላ ነበረ። ጽዮን ላይ ያደረሽውን ነገር ይቅር አልልሽም፣ እንዲሁም ደግሞ አንዳንድ ነገሮች በእኔ ላይ የምታደርጊያቸው ነገር አንቺን አላምንሽም ብላ ነበረ እንድትወጣ ያደረገቻት። ነገር ግን ሉሊት አንዳንድ ነገሮችን በመዋሸት ቤዛን አሳምናታለች፣ ተሳክቶላታል ማለት ነው። በቃ ካሁን በኋላ ከዚህ ቤት መውጣት የለብሽም፣ ከኔ ጋር መኖር ትችያለሽ፣ እንዲሁም ሐኪም ቤት ይዤሽ ልሄድ ምናምን እንዲሁም እህቴ ምናምን እየተባባሉ ነበር የደረሰችው። እንግዲህ ጽዮን ያ ነገር በጣም አስገርሟት እዚህ ቤት መኖር አልፈልግም የግድያ ሙከራ ያደረገች ቤዛ ብላ ወጥታ ሄዳለች ማለት ነው። ሌላው ደግሞ ቤዛን በጣም ያስደነገጣት ነገር ናታን ተፈቶ ሲመጣ መጀመሪያ በጣም ደስተኛ ነበረች። ነገር ግን በኋላ ላይ ጽዮን የታለች ብሎ ሲጠይቃት ምን ብላ እንደምትመልስለት በጣም ተደናግጣ ነበረ። ምክንያቱም በተደጋጋሚ ብዙ ነገር ስለምደብቀው ስለ እህቱ ያንንም ለእሱ ብላ ነው። ነገር ግን እሱ እንደዛ አልመሰለውም እና ምን ብዬ ልመልስለት ነው ብላ በጣም ስትጨናነቅ አይተናል። ጽዮን እንግዲህ ያስፈታቻት ኤፍራታ እንደሆነች ነው የምታውቀው። ነገር ግን ኤፍራታ አይደለችም ማለት ነው። ያስፈታት ራሱ ያፌት ነው። አቤል ራሱ ያስፈታሽ ለኤፍራታ ብሎ ነው፣ እሷ ስለቸከቸከችው ነው ምናምን ሲላት ነበረ። እሷም ያመነችው በኤፍራታ እንዳስፈታቻት ነው ማለት ነው። ነገር ግን ያው ያፌት ነው ያስፈታት እህቱ ስለሆነች ማለት ነው። አቤልም ያንን ስለማያውቅ በቃ የመሰለው የኤፍራታ ናት። ነገር ግን ኤፍራታ አይደለችም። ያው በጣም ስለሚሳሳላት እህቱ ኢሳምና ፈኪያ እንግዲህ ጠፍተው ነበረ። ሰሞኑን ደግሞ ብቅ ብለዋል ማለት ነው። እሱም እንግዲህ በቀደም ይክራምንና ፈኪያን አገናኝቷቸው ነበረ። ነገር ግን ለምን እንደተገናኙ አያውቅም ነበረ። እንዳላወቀ በራሱ አንደበት ተናግሯል። እንግዲህ ፈኪያ ኢሳምን አንቺ ካልፈለግሽው እኔ ፈልገዋለሁ የግሌ ላድርገው በማለት ነበር የጠየቀቻት። እንግዲህ የኢክራም መልስ ሁላችንን ማስገርሞን ነበረ። ምን አይነት ፍጡር ናት? እንዴት እንደዚህ በቀላሉ አሳልፋ ትሰጠዋለች? ይህን ያህል ዓመት አብረው ከርመው ምናምን ምናምን እያሉ ብዙ ሰው ማሻላ ሲላት ነበረ። ፈኪሀም ደስ ብሏት ነበረ። ነገር ግን አሁን ላይ ፈኪያን ዋጋ እያስከፈላት ይገኛል ማለት ነው። እንግዲህ ኢሳም እያፋጠጣት ነው ማለት ነው። እኔ ያገናኞች ለዚህ ነው ወይ? አንቺስ ምን አገባሽ? እኔን ለግልሽ ለማድረግ እሷን የምታስፈቅጂ እሷስ አሳልፋ የምትሰጥሽ ምን ስለሆነች ነው? ምን አገባት? በማለት ፈኪሀ ላይ እየወረደባት ይገኛል። ይህም እንግዲህ ለፈኪሀ ጥሩ አይመጣም። እንዲሁም ደግሞ ድራማ ነው ምናምን ምናምን ለምትሉ ልጆች ድራማ አይመስለኝም። እንዲሁም ፈኪሀ ድራማ ቢሆን ኑሮ በራሷ ቻናል ላይ ትመጣ ነበረ ማለት ነው። አንዴ በእነሱ ላይ አንዴ በእሷ ላይ እያለ የተሰራ ነበር። አንደኛ እየተሰደበች ነው እና ሚዲያ በጣም አስጠልቷታል። እና እውነታው ነው እየተጋፈጠች ያለችው ከኢሳም ጋር እንጂ ለ view ምናምን ለ subscribe ቢሆን በራሷ ትመጣ ነበር። ስለዚህ ድራማ አይደለም። ኢሳም ደግሞ በፊት ትሰድብ አትስደቧት ምናምን ብሎ ሲያበቃ አሁን ላይ ግን ከዚህ በላይ መታገስ አልችልም ብሎ እንግዲህ በሚዲያ ላይ ለምን እንደዚህ አደረግሽ ብሎ ምናምን ያው ሲቃወማት ነበረ። comment ኦች ደግሞ እንግዲህ እንኳን ይችን አግኝተው እንዲሁም ትንሽ ይበቃቸዋል። ይቺ ጤነኛ ናት ወይ እንዲሁም ደግሞ ከዚች ልጅ ራቅ ምናምን እያሉ ብዙዎች እንትን አሉ። ይሄ ደግሞ ለፈኪያ ጥሩ አይመጣም ማለት ነው። ለማንኛውም እና ኢሳም በጣም እንደተናደደ ያስታውቅበታል ማለት ነው። እንዲሁም አንቺን ሚዜ አድርጌ ነው የማገባት፣ ብዙ ዋጋ ከፍዬባታለሁ፣ ኢክራምን ብዙ አመት አብሬያት ከርሜያለሁ ምናምን እያለ ሲያወራ ነበረ እና ተስፋ እንዳታረጊ እኔን አታገኘኝም ምን የኢክራም ነኝ በማለት ለፈኪያ መልስ መልሶላታል።
እንግዲህ ፈኪሀም በቃ ምንም ማለት አልቻለችም። ምክንያቱም እንደዚህ የሚያስቀይምህ አልመሰለኝም ብላ ምንም ነገር ማውራት አልፈለገችም። እሱ ግን በጣም በጣም እንትን እንዳለ ያስታውቃል ማለት ነው። እና በጣም ሲቆጣት ነበረ ፈኪሀን እንዴት እንደዛ ታደርጊያለሽ ምናምን እያለ ማለት ነው። እና በጣም ከባድ ነው ይሄ ነገር። የካስዬ ክፍለ ሀገር መሄድ እንግዲህ ሀናንና ሳሮንን እያጨቃጨቃቸው ይገኛል። እንዲሁም ናቲና ዳኒ ለምንድን ነው የሄደችው የእኛን የምንሰራውን ስራ ደርሳብን ይሆን እንዲህ በማለት ሲያወሩበት ነበረ። እንዲሁም ርብቃ ለመሬት ብላ ነው የሄደችው፣ ነገር ግን እንደዛ አይመስለኝም ብላ ስትነግራቸው እነሱም ተጠራጥረዋል። ነገር ግን ናቲ ስራውን እየሰራ ይገኛል ማለት ነው። እንግዲህ እናቴን እንዳየ ነው ስለት ብሎ ነበረ ቤታቸው ድረስ ሄዶ ቤት መከራየት ትፈልጋለሁ ያላቸው። እንግዲህ ናቲ እዛ የሄደው የአባቱን ንብረት ለማስመለስ እንዲሁም ደግሞ የአባቱን ደም ለመመለስ ነው ማለት ነው። እንግዲህ የሳሮን አባትና የሀኒ አባት በጣም መጥፎ አባት ነው። ነገር ግን እነሱ ይሄንን ምንም አያውቁም። ግን ካሴት አታውቃት ቀርም ለዛም ይመስለኛል የፍች ጥያቄ ያቀረበ የለት። ልጆቹ ግን በማያውቁት ነገር ዋጋ እየከፈሉ ይገኛሉ ማለት ነው። እንግዲህ ሳሮ እናቴን በጣም ነው የምትወደው፣ እንዲሁም ሀኒ በጣም ነው የሚወዱት። እንዲሁም ደግሞ ዳኒም እንደዚሁ ደግሞ ሳሮንን ያፈቅራታል ማለት ነው። እና ናቲ አሁን ላይ ለሰው ምንም ምንም ግድ የለውም ማለት ያኔ በቃ እናንተኑን ብቻ ነው ስራውን ነው እየሰራ ያለው። ተሳሩን ራቅ ቢለው ራሱ ዳኒ ማለት ነው ሊሰማው አልቻለም። እንግዲህ ምን አስበህ ነው ምን ፈልገህ ነው ምናምን ታፈቅራታለህ ወይ ብሎ ቢጠይቀውም ነገር ግን አላፈቅራትም፣ ነገር ግን ስራዬን መስራት የምችለው በዚህ መልኩ ነው በማለት ሳሮንን በጣም እየቀረባት ፍቅር እያስያዛት ይሄዳል ማለት ነው። ግን ሳሮን ይህ አይገባትም ብሎ ምክንያቱም ዳኒ ስለሚያፈቅራት ማለት ነው። በጣም እያፈቅራታል። ድሮም ግንኙነት ነበራቸው። ስለዚህ እንደዚህ አይነት ነገር ከናቲ ጋር እንዲኖራት አይፈልግም፣ እንዲሁም ደግሞ እንድትጎዳ አይፈልግም ማለት ነው።